ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ይህ ሙራድ ቴክ ነው። ሙራድ ቴክ YouTube channel። ሙራድ ቴክ YouTube channel የተለያዩ ቪዲዮዎችን ከዚህ በፊት ሰርቶላችኋል። ከዚህ በፊት በሰራላችሁ መሰረት ዛሬም አንድ አዲስ ቪዲዮ እንሰራላችኋለን። ነገር ግን ከዛ በፊት ቻናላችንን like፣ share እና subscribe እንዲያደርጉ እንጠይቃችኋለን። ቻናላችንን like፣ share፣ subscribe ሲያደርጉ የተለያዩ ትምህርቶችን ያገኙበታል፣ ከቻናላችን ትርፍ ያተርፉበታል ማለት ነው። ባጭሩ ምንድነው ከዚህ በፊት የተሰሩ ቪዲዮዎች እንደዚሁ ለማስታወሻ ያክል ልንገራችሁና ወደ አዲሱ ቪዲዮ እገባለሁ። ከዚህ በፊት የሰሯቸው ቪዲዮዎች ምንድናቸው? ቤታችን ላይ ቁጭ ብለን የተለያዩ ቢዝነሶችን እንዴት መስራት እንደምንችል፣ የቢትኮይን ወይም ክሪፕቶ ከረንሲ እንዴት ማግኘት ይችላል፣ እነሱ free የሆኑ ክሪፕቶ ከረንሲዎችን እየሰራን እንዴት አድርገን ቢዝነሳችን እናጠራቅመዋለን፣ በኋላ ደግሞ ያጠራቀምነውን ቢትኮይን invest እያደረግን እንዴት አድርገን ሀብት ማግኘት እንችላለን የሚሉ ቪዲዮዎችን በተደጋጋሚ ሰርቼላችኋለሁ። ወደፊትም እንግዲህ አይነት ቪዲዮዎችን እሰራላችኋለሁ። ነገር ግን ከዛ ወጣ ያሉ ቪዲዮዎችንም አሉ የሰራኋቸው። እነዛን ቪዲዮዎች ማየት ትችላላችሁ። ለምሳሌ ያክል የ keyboard ስልክ እንዴት እንደሚከፈት፣ password እንዴት እንደሚከፈት Miracle Box ን በመጠቀም ማለት ነው። ኦንላይን ላይ የምንፈልጋቸው ቪዲዮዎች በተለይም ደግሞ ፌስቡክ ላይ ያሉ ቪዲዮዎችን እንዴት አድርገን download ማድረግ እንችላለን፣ እናስቀራለን የሚለውን፣ እንደዚሁም ፋይላችንን ማንም ሰው እንዳያይብን መቆለፍ፣ በ password መቆለፍ አሊያም ደግሞ ጭራሽ ፋይሉ እንዳይታይ hidden ማድረግ እንዴት እንደሚቻል እሱንም የሰራሁላችሁ ቪዲዮ አለ ተመልካቾቼ። እነዛን ቪዲዮዎች እያያችሁ ማየት ትችላላችሁ ማለት ነው፣ በምትፈልጉ ሰዓት መለስ እያላችሁ። ነገር ግን ከነዚህ ቪዲዮዎች ተጨማሪ ለዚህ ሌላ ዛሬ ይዤላችሁ የመጣሁት ምንድነው፣ ሁላችንም እንግዲህ ኢንተርኔት እንጠቀማለን። ኢንተርኔት በምንጠቀም ሰዓት ከፍተኛ የሆነ ብር እየቆረጠ ላስቸገራችሁ ወይም ለተቸገራችሁ ቤተሰቦች አንድ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። ይህ አዲስ ነገር ምንድነው? በትንሽ ብር እንዴት አድርገን ኢንተርኔትን መጠቀም እንችላለን፣ ስልኬ በጣም እየቆረጠ በጣም ብዙ ብር እየበላ አስቸገረኝ የሚል ነገር ከዚህ በኋላ አይኖርም ማለት ነው። ተመልካቾች እዚህ ጋር ልጠይቃችሁ የምፈልገው ነገር በትክክል እንድትከታተሉኝና application ጭናችሁ እናንተም በአግባቡ ወይም በቪዲዮ ባልኳችሁ መሰረት እንድትጠቀሙበት ከዚህ ጋር መልእክቴን አስተላልፋለሁ። ነገር ግን application ኑ ምንድነው፣ እንዴት እንሰራለን ካላችሁ ደግሞ እሱን ይዣችሁ ልገባ ነው ማለት ነው ወደ ስራው። ምንድነው application Play Store ላይ download አድርገን እንጭናለን። Application ኑ የምትለው ሞቢዩል ትላለች። ይችን application Play Store ላይ እናገኛታለን ወይም APK Pure ላይ እናገኛታለን። ይችን application ከስልካችን ከጫነ በኋላ ምን እናደርጋታለን ተመልካቾቼ? መክፈት ይጠበቅብናል። Application ኗን open እናደርጋታለን። ልክ እንዳደረግነው እዚህ ጋር ይመጣል። ምንድነው accessibility permission የሚል ነገር ነው። ይሄ ደግሞ ከስልካችን የ accessibility permission ወይም application ኑ በትክክል ለመስራት የግድ permission ማግኘት መቻል አለበት ከኛ ማለት ነው። ስለዚህ ይህን accessibility permission ኑን enable ለማድረግ ምን ማድረግ አለብን? Okay ማለት አለብን። ስናደርግ በቀጥታ ወደ setting accessibility permission ይዞን ይገባል። ከዚህ ጋር እንደምታዩት app mirror እና mobile accessibility የሚለው off ናቸው እንደምታዩቸው። እነዚህን ምን ማድረግ ይጠበቅብናል ማለት ነው? On ማድረግ ይጠበቅብኛል። ከዛ እንደምታዩት on የሚለው ስነካው ይሄ ይመጣል። እዚህ ጋር okay ማለት አለብኝ ማለት ነው። አሁን okay ብየዋለሁ ተመልካቾቼ። ከዚህ በኋላ ምንድነው አንድ ጊዜ ብቻ ነው የሚጠይቀኝ በነገራችን ላይ ይሄን accessibility እንትኑን። አሁን ስልኬን እንደገና ስከፍተው okay አይጠይቀኝም ማለት ነው። ስለዚህ ይሄ firewall status እና firewall rules የሚል አለ። እነዚህን ሁለቱን በደንብ ማየትና ማስተካከል ይጠበቅብናል። አንደኛው firewall status የሚለውን on ማድረግ አለብን ማለት ነው። ሌላው ደግሞ firewall rules የሚለው ደግሞ መግባትና ማየት ይጠበቅብናል ማለት ነው። እዚህ ጋር እንደምታዩት total እዚህ ስልክ ላይ 85 application ኖች አሉ ማለት ነው። ከ85ቱ application ኖች እንደምታዩት background እንትኑ accept all ነው። ከዚህ ጋር እንደምታዩቸው ከሶስቱ ነጠብጣቦች ላይ click ስታደርጉ እንደዚህ mobile data እና ዋይፋይ የሚል ይመጣል። አሁን ለምሳሌ mobile data እንደምታዩት ሁሉንም አበራሁት ማለት ነው። ያ ማለት እንግዲህ የ85ቱም application የ mobile data on ባደረኩ ብዛት 85ቱም application ስራ ይሰራል ማለት ነው። Background ይሰራል፣ አላ ደግሞ እኛም ስንነካው ይሰራል። እንደዛ ሲሆን ደግሞ የሚቆጥረው ብር በጣም high ይሆናል፣ ብዙ ብር ይወስድብናል። ነገር ግን ይሄን ነገር እንዴት ማስቀረት እንችላለን ካላችሁኝ ከዚህ ጋር ተከታተሉ ተመልካቾቼ። እንግዲህ እዚህ ጋር እንደምናየው ሶስቱን ነጠብጣቦች click ካደረግን በኋላ እዚህ ጋር እንደምታዩት ሞባይል የሚል ይመጣል፣ ዋይፋይ አለ፣ foreground እና background አለ። ስለዚህ እኛ በዋናነት የምንፈልገው በ data እንዳይቆርጥብን ስለሆነ ሞባይል ላይ የምትለው ላይ click እናደርጋለን። ስናደርግ block all application እና accept all application አለ። Accept all ማለት ሁሉም application ኖች on እንዲሆኑ፣ data active እንዲሆኑ ነው። Block all ማለት ደግሞ ሁሉም application ኖች block እንዲሆኑ ማለት ነው። እነዚህ እንደምታዩቸው እንግዲህ ሁሉም application ኖች on ሆነዋል። እነዚህን እንዴት አድርገን block ማድረግ እንችላለን ካላችሁ ላሳያችሁ ነው። እዚህ ጋር ትገባላችሁ። ሞባይል የሚለው ላይ ትገቡና block all mobile ትሉታላችሁ ማለት ነው። ስለዚህ ሁሉንም በሞባይል የሚሰሩ application ኖችን block አደረግናቸው ማለት ነው። አሁን እነዚህ ሁሉንም block ካደረግናቸው ማለት እኛ የምንፈልገው ራሱ ሊሰራ አይችልም ማለት ነው። ስለዚህ እኛ እንዲሰራ የምንፈልገውን application እንዴት አድርገን allow ማድረግ እንችላለን ካላችሁኝ፣ ለምሳሌ Facebook Lite ከሆነ Lite ብለን እንጽፍለታለን። እዚህ ጋር Lite ብለን ስንጽፍለት ፌስቡክን ያመጣል። እዚህ ጋር የ WiFi on ነች፣ የ data ው ግን off ነው ማለት። ስለዚህ እኛ እንዲሰራ ስለምንፈልግ የ data ዋን on እናደርግለታለን ማለት ነው። ሌላ እንደዚሁ ኦፔራም ከሆነ ኦፔራ ብለን on እናደርግለታለን። እዚህ ጋር እንደምታዩት እንግዲህ እኛ የምንፈልጋቸውን ወይም ከዚህ ጋር እንደዚህ ወደታች እየወረድን search እያደረግን የምንፈልጋቸውን application ኖች on ማድረግ ይጠበቅብናል ማለት ነው። እነዚህን ከፈለኳቸው እነዚህን on አደርጋቸዋለሁ። እናንተም ልክ እንደዚህ እየፈለጋችሁ እየለያችሁ on ማድረግ ትችላላችሁ ማለት ነው፣ መጠቀም ትፈልጓቸውን application ኖች። ስለዚህ እንደዚህ ሆነ ማለት አሁን የሚቆጥሩት ወይም ኦንላይን ስንሆን data ሊወስዱ የሚችሉት እዚህ ጋር የፈቀድንላቸው ናቸው ማለት ነው። ወይም on ያደረግናቸው ብቻ ናቸው ማለት ነው። ከዛ ውጭ ያሉት ሊሰሩ ስለማይችሉ data ሊቆርጡ አይችሉም ማለት ነው። ስለዚህ በከፍተኛ ሁኔታ ገንዘባችንን መቆጣጠር ወይም መቀነስ እንችላለን ማለት ነው። ስለዚህ ከዚህ በኋላ ይህን ቪዲዮ ካየን በኋላ data እርግጠኛ ነኝ data ብዙ ብር በላኝ፣ ብዙ ብር ቆረጠብኝ የሚል ሰው አይኖርም። ምክንያቱም ስልካችን ላይ ያሉት application ኖች በጣም ብዙ ይሁኑ እንጂ የሚሰሩት ግን data የሚሰሩት እኛ የፈቀድንላቸው ብቻ ስለሆኑ background restrict ኡ ሙሉ አስተማማኝ በሆነ ሁኔታ ታግዷል ማለት ነው። ስለዚህ እዚህ ጋር እንደውም ለሙከራ ያክል ለምሳሌ Chrome ን block አድርጌዋለሁ። Chrome ን block አድርጌ ነገር ግን በኋላ ፈልጌው data ውን ከፍቼ ቢሰራ search ያደረገው አይሰራልኝም ማለት ነው። ለምን ብትሉኝ ከዚህ ጋር firewall ላይ ገብቼ allow ማድረግ ይጠበቅብኛል። ወይም እዚህ ጋር allow ካላደረኩለት Chrome ሊሰራልኝ አይችልም ማለት ነው። ስለዚህ ይሄ የሚያሳየው ደግሞ እያንዳንዱ application ከዚህ ጋር በአስተማማኝ ሁኔታ እንደተቆለፉ ነው ማለት ነው። ስለዚህ እነዚህ application ኖች background ካልሰሩ እኛ የምንሰራውን ስራ ብቻ የምንሰራ ከሆነ፣ ስልኩ በራሱ የማይሰራብን ከሆነ፣ background የማይሰራ ከሆነ የሚቆርጠው ብር በጣም ዝቅተኛ ይሆናል። እርግጠኛ ነኝ የምነግራችሁ ነገር ውጤታማ ትሆኑበታላችሁ። ይሄ ነገር ተጠቀሙበት። ከዚህ በኋላ ብር በጣም ብዙ ብር ቆረጠብኝ ብሎ ማማረር አይኖርም ማለት ነው። እንግዲህ እዚህ ጋር application ኑ በገል ሌላ ደግሞ አንድ የምናየው ነገር ምንድነው? Firewall setting ኡ ነው። Firewall setting ኡ አንደኛው auto start on reboot ነው የሚለው፣ ዘግቶ በከፈተ ሰዓት ራሱ auto start on ያድርግ ወይ ነው። ይሄን on ብናደርገው መልካም ነው። ምክንያቱም ደግሞ ምንድነው፣ ስልካችንን restart በምናደርግ ሰዓት ሁልጊዜ እየገባን on ከምናደርግ እኛ ስልክ ራሱ ዘግቶ ሲከፍት application ኑ ራሱ start እንዲያደርግ ብናደርገው መልካም ነው ማለት ነው። ሌላው እዚህ ጋር ተመልካቾቼ new application የሚል አለ። New application ይልና accept እና block የሚል አለ። ምን ማለት ነው? ይሄን firewall ጭነን on ካደረግነው በኋላ የምንቀበላቸው application ኖች data on ያድርጉ ወይስ አያድርጉ ነው። ስለዚህ ይሄን እናንተ ታውቃላችሁ። እንደኔ እንደኔ block የሚለውን እንመርጥለትና ነገር ግን የተቀበልነው application የግድ ለኢንተርኔት አስፈላጊ ከሆነና እኛ ምን መጠቀም ካለብን ደግሞ እዚህ ውስጥ firewall ውስጥ ገብተን On data on እናደርግለታለን ማለት ነው። ስለዚህ እዚህ ጋር new application የምትለዋን block እናደርጋለን። Auto start የሚለውን ደግሞ auto start reboot የሚለውን ደግሞ on እናደርጋለን። New application block እናደርጋለን። ሌላው ከዚህ ጋር የማያሳያችሁ ደግሞ ምንድነው? Log notification on እና off ነው። ይሄ የ firmware ኡ ወይም የሞባይሉ የሞቢሉ አንዳንድ notification ኖች on እና off እንዲሆኑ ማለት እንዲታዩና እንዳይታዩ ለማድረግ ነው። Notification ኑ እንዲታይ ብናደርገው ለኛ መልካም ነው ማለት ነው። ከዚህ ጋር show tips ይላል። እነዚህን ያው ማየት ነው። ሌላው send feedback ወይም comment ካለን፣ የምንፈልገውን comment ካለ ይህን ነገር የምንፈልገውን comment ጽፈን ለድርጅቱ መላክ እንችላለን ማለት ነው። እንግዲህ ዛሬ ያሳየኋችሁ በአጭሩ በቀላሉ data ችንን ምንም አይነት ያለ ምንም አይነት እንትን process ወይም ጣጣ ይችን application ብቻ በመጫን እንዴት አድርገን data ችንን መቆጠብ እንችላለን የሚል ቪዲዮ ነው ማለት ነው። ይህን application link description box ላይ አስቀምጥላችኋለሁ። ነገር ግን Play Store ላይ በቀላሉ ሞቢል ብላችሁ ብትጽፉለት አሊያም ደግሞ APK Pure የሚባል site አለ። እሱን በደንብ አሳያችኋለሁ። በእርግጥ ከዛ site ም ውስጥ ገብታችሁ ሞቢል ብላችሁ search ብታደርጉ በቀላሉ የምታገኙት application ነው። ከዚህ ጋር እኔ ያሳየኋችሁን በጥንቃቄ ተጠቀሙና data ችሁን እናንተ በምትፈልጉት አይነት እንድትጠቀሙ እመክራችኋለሁ ማለት ነው። የቻናሌ ቤተሰቦች እንድትሆኑ አሳስባለሁ። በዚሁ አጋጣሚ ቻናላችን ሙራድ ቲዩብ ነው። ሙራድ ቲዩብ like፣ share እና subscribe በማድረግ ቻናላችን ቤተሰብ ይሁኑ። አስተያየት comment ካለውት ደግሞ አስተያየትን ካላችሁ ደግሞ comment box ላይ እንድታስቀምጡልኝ በዚሁ አሳስባለሁ። ተመልካቾቼ እስከዛው ድረስ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ።